የደቡባዊ ትብብር ሀገራት በቴክኖሎጂው ዘርፍ መሪውን ቦታ ለመያዝ ከጠንካራ መገለጫዎች በዘለለ ፍላጎታቸውን ወደ እውነት የሚቀይሩ ተግባራዊ እርምጃዎች ላይ ሊያተኩሩ ይገባል መባሉን እናስቀድም። ይህ የተባለው ከእነዚሁ ሀገራት የተውጣጡ ከ40 ሀገራት የመጡ 41 የቴክኖሎጂ ስራ ፈጣሪዎች ይሳተፉበታል የተባለው የደቡብ ደቡብ ሀገራት የቴክኖሎጂ አውደ ርዕይ ትላንት በአዲስ አበባ ሲጀመር ነው። ለ2 ቀናት ይቆያል በተባለው በዚህ አውደ ርዕይ ላይ ታዳጊ ከሆኑ የደቡብ ደቡብ ሀገራት የተውጣጡ የቴክኖሎጂ ስራ ፈጠራዎች በስድስት ዘርፎች ላይ የተሰናዱ የፈጠራ ውጤቶቻቸውን ለእይታ እንደሚያበቁ ነው የተነገረው። በአውደ ርዕዩ መክፈቻ ላይ የተገኘው አቤል አበበ ተከታዩን ዝርዝር ዘገባ አሰናድቷል። ተከታትለን እንመለስ።
ዓለማችን ደቡባዊ ሀገራት ብላ የምትጠራቸው አፍሪካ፣ እስያ እንዲሁም ላቲን አሜሪካ ውስጥ የሚገኙ በርካቶቹ ሀገራት በኢኮኖሚያዊ አቅም በሌሎች አህጉራት ከሚገኙ አገራት ያነሰ አቅም መያዛቸውን ተከትሎ ኢኮኖሚያዊ፣ ፖለቲካዊና ሌሎችም ማህበራዊ ሁኔታዎቻቸው በአበዳሪዎቻቸው ጫና ስር የወደቁ ናቸው። ይህን አይነት ዘርፈ ብዙ ጫና ለማስወገድ እነዚህ ደቡባዊ አገራት የኢኮኖሚ አቅማቸውን በራሳቸው ጥረት ማሳደግ ይገባቸዋል በሚል ከተጀመሩ ጥረቶች አንዱ የሆነው የደቡባዊ ትብብር ድርጅት በትላንትናው ዕለት ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመሆን ሀገር በቀል ቴክኖሎጂዎች ላይ ያተኮረ አውደ ርዕይ አስጀምሯል። በዚህ ከ40 ሀገራት የተውጣጡ 41 ተሳታፊዎች ይገኙበታል በተባለው አውደ ርዕይ ላይ ከተሳተፉ ወጣት የቴክኖሎጂ ባለሙያዎች ውስጥ የላቦራቶሪ ዋጋ ውድነት በትምህርት ዘርፉ ላይ የሚፈጥረውን ጫና ለመቀነስ 3D ላቦራቶሪ የሰሩ እንዲሁም የተመጣጠነ ምግብ ተደራሽነት ላይ እገዛ የሚያደርግ ቴክኖሎጂ ያለሙ ወጣቶች እና ሌሎችም ተሳትፈዋል።
ማንም ሰው ካለበት ቦታ ሆኖ lab ኡን access ማድረግ ይችላል። Lab ውስጥ exercise ሊያደርግ ይችላል። እንዲሁም ደግሞ ኮርሶች deliver ሊደረጉበት ይችላል። ይሄም አንዱ ጥቅሙ ምንድን ነው? አንደኛ cost effective ነው። So አንዴ lab ኡ setup አድርጎ ከተጨረሰ በኋላ ድጋሚ የሚቀያየር እቃ የለውም፣ ምን የለውም። Plus ለተማሪው ደግሞ freely እንደፈለገ practice የሚያደርግበት፣ እንደፈለገ አዳዲስ ሀሳቦችን implement የሚያደርግበት area ይሰጠዋል።
የቺፕ ማርኬት ዋነኛ ስራ አርሶ አደሮችን ማሰልጠን፣ ባለትንሽ ቦታ አርሶ አደሮች የገበያ ትስስርና የመረጃ ተደራሽነት እንዲኖራቸው ማገዝ ነው። በናይጄሪያ 35 ሺህ አርሶ አደሮችን እናግዛለን። 15 አይነት የእርሻ ምርቶች ላይም እንሰራለን። 1000 የሚሆኑ ቤተሰቦችንም በወር እንረዳለን። በዚህም ከ10 ሚሊዮን ናይራ በላይ እንሰራለን። በሳምንት 8000 ናይራ እንደማለት ነው።
Putting into context, that is more than about $8,000 monthly in weekly.
በብዛት ከአመቱ የተሽከርካሪ ምርመራ ጋር ተያይዞ የሚሰራ system ነው ማለት ነው። እያንዳንዱ አዲስ አበባ ውስጥ ወይም ከተማችን ውስጥ ያሉ መኪኖች ይመረመራሉ። ውጤታቸውን digitalized ወይም automate በሆነ መንገድ ለትራንስፖርት office ኦች deliver የሚያደርግ system ነው ማለት ነው። 11ዱም ክፍለ ከተሞች የሚገኙ የትራንስፖርት ሴክተሮች ላይ system ኡ implement ተደርጎ ስራ ከጀመረ almost አንድ አመት ያህል ጊዜ አልፎታል። እያንዳንዱ መኪና ከተመረመረ በኋላ ውጤቱ በ digitalized ከተቀየረለት at least owner ኦች ምርመራ ተቋም ጋር ብቻ ነው የሚሄዱት። ትራንስፖርት ሴክተሩ ላይ የሄዱ ያለውን burden ወይንም የወረቀት ስራ ለመቀነስ የሚያስችል system ነው ማለት ነው።
ደቡባዊ አገራት በቴክኖሎጂ ዘርፍ ራሳቸውን ለማላቅና የተወዳዳሪነት ቦታ ላይ ለመገኘት በትጋት መስራት እንደሚገባቸው በተነገረበት በዚህ የማስጀመሪያ መሰናዶ ላይ ይህ የዓለም ክፍል ከቴክኖሎጂ ተከታይነት ወደ ቴክኖሎጂ ፈጣሪነት እንዲሸጋገር መስራት ያሻል ነው የተባለው።
Exactly where we are now, which is passengers rather than the drivers.
አሁን በቴክኖሎጂ ጉዞ በአሽከርካሪ ቦታ ላይ ሳይሆን በተሳፋሪ ቦታ ላይ ነው ያለነው። ጥረቶቻችን አንድ የማድረግ እንዲሁም እውቅና የመስጠት ስራን በማጠናከር የደቡብ ደቡብ ትብብርን ማስፋት እንችላለን። ከስርዓታችን ጋር የሚናበቡ፣ የማህበረሰባችንን ፍላጎት የሚመልሱና ለሁሉም ክፍት የሆኑ ሶፍትዌሮችን በማልማት ራሳችንን ከአበዳሪዎቻችን ነጻ ማውጣት ይገባል።
An emancipation from vendor dependence.
ይህን የሚታሰበውን የኢኮኖሚና የቴክኖሎጂ ነጻነት ለማምጣት የመጀመሪያ ምዕራፍ ሆኖ ተሰናድቷል በተባለው በዚህ አውደ ርዕይ ላይ ተገኝተን ያነጋገርናቸው ኢትዮጵያውያን ተሳታፊዎች ይህ መሰናዶ የተሰማሩበትን ስራ ከፍ ለማድረግ ምን እድል ይፈጥር ይሆን ስንል ጠይቀናቸዋል።
Plus ደግሞ networking፣ የተለያዩ individual ኦችን ማግኘት እንፈልጋለን። ይህንን service provide የሚያደርጉ ሊሆኑ ይችላሉ። ከእንደገና ደግሞ ሴክተሩ ላይ focus የሚያደርጉም ሊሆኑ ይችላሉ። So እንደዚህ አይነት opportunity ዎች መኖራቸው አንደኛ startup ኦቹንም ተጋላጭነት ይሰጧቸዋል። So የተለያየ individual ን access የማድረግ እድሉ ይኖርሃል። So interested የሆነ ሰው ልታገኝ ትችላለህ። Or ደግሞ challenge ኡን ጭራሽ ያላየው ሰው፣ አንተ ስትናገረው ብቻ ልብ ያለ ሰው ልታገኝ ትችላለህ። ከእንደገና ደግሞ እርስ በርስ ኔትወርክ ታደርጋለህ። ውጭ global ካለው market ጋር access ኡን እንፈልገዋለን። እንደዚህ አይነት event ከሌሉ ለእኛ አሁን ያንን access ማግኘት በጣም challenge።
በጣም እንደዚህ እንደምታያቸው international ም አገር አቀፍ የሚሆኑ event ኦች እየተዘጋጁልን ነው። So at least ሀሳብ ካለ፣ ህን support ለሚያደርግ ሰው፣ ለመንግስት አካል ሆነም ለ investor ኦች መጥተህ ታስረዳለህ። እዚህ በዛ ረገድ በጣም ያግዙሃል። So እሱ አሁን ለጀማሪዎች በጣም ይጠቅማል። So መጀመሪያ አንድ ነገር ስትጀምር ራስህን ነው የምታሳየው ወይንም ራስን ነው invest የምታደርገው።
በቴክኖሎጂ ዘርፍ ላይ የሚሰማሩ ስራ ፈጣሪዎች ከፍ ያለ ውጤት እንዲያስመዘግቡ ምቹ ሁኔታ ተፈጥሯል ወይ ስንል የጠየቅናቸው የአውደ ርዕዩ ተሳታፊዎች ከመንግስት ቢሮክራሲያዊ አሰራር እንዲሁም የስኬታማ ሰዎችን ያለፉበትን አቅጣጫ ያለመጠቆም ሁኔታ ለወጣት ስራ ፈጣሪዎች ፈተና እንደሆኑ መቀጠላቸውን ነግረውናል።
ወጣቱ business minded እንዲሆን ይፈለጋል። ለራሱ problem ኦች ራሱ solution ማምጣት የሚችል ትውልድ እንዲሆን ይፈለጋል አይደል? በእያንዳንዷ point አላስፈላጊ challenge ኦች በሚኖሩበት ሰዓት ይህን ትውልድ እየገደልነው ነው ያለነው። ለምሳሌ የሆነ competition ትገባለህ፣ የሆነ ፈንድ ታገኛለህ። ፈንዱን ቶሎ መሬት ላይ ካላወረድከው ገንዘቡ ከትንሽ ጊዜ በኋላ value ን ያጣል። ያንን ለማድረግ ስትል ደግሞ ሰምተህ ማታውቃቸው፣ አይተህ ማታውቃቸው challenge ኦች በየትናንሹ point ያጋጥመዋል። ይሄ ደግሞ ከተስፋ ከማስቆረጥም አንጻር plus ደግሞ ባገኘኸው በጀት መስራት የምትችለውን ነገር እንዳትሰራ ከማገድ አንጻር ትልቅ እንትን ይኖራቸዋል። So እኔ ፖሊሲ ብቻ ነው ብዬ አላስብም። ከፖሊሲም አልፎ ፖሊሲ implement ሲደረግ ታች ድረስ ደርሷል የሚለው ትልቅ ጥያቄ ነው።
It's easy for someone you go for a pitch.
አንድ ባለሀብት ጋር ሄደህ ሀሳብህን አቅርበህ የ1 ሚሊዮን ቼክ እንዲጻፍ ለማድረግ ቀላል ሊሆን ይችላል። ነገር ግን ተገቢ መካሪ ከሌለህ በአግባቡ ሁኔታውን አትረዳውም። እንደማስበው ገንዘቡ ሁለተኛ ነገር ነው። ከዛ ባለፈ ከፈንድ በኋላ ያለ እንደ ስልጠና፣ የገበያ ትስስርና መሰል ነገሮች ያስፈልጋሉ። እነዚህ ከተሟሉ አፍሪካ ቀጣዩዋ ለስታርታፖች የተመቸች አህጉር ትሆናለች።
Africa will be the next global system for startups. So
እነዚህ ወጣት የቴክኖሎጂ ስራ ፈጣሪዎችን ለማገዝ የደቡባዊ አገራት መንግስታት ከመግለጫዎች ያለፈ ቁርጠኝነት ሊያሳዩ እንደሚገባ በተነገረበት በዚህ መድረክ ላይ በዘርፉ ላይ የሚወስኑ አካላት ውጤታማነቱን እንዲያግዙም ተጠይቋል።
By pooling our resources together, our intelligence.
ሀብታችንን፣ እውቀታችንና ልምዳችንን በአንድ ላይ በማሰባሰብ ሀገር በቀል ቴክኖሎጂዎች እንዲሰፉ የሚያግዝ ከባቢን መፍጠር ይገባል። ይህ የወጣቶቻችን የፈጠራ አቅም የሚያሰፋና ኢኮኖሚያችንም የሚያነቃቃ ነው። አባል ሀገራት ጠቅላላ ጉባኤው ጠንካራ መግለጫዎችን ከማውጣት በዘለለ ይህ ምኞት ለማሳካት የሚያግዙ ተጨባጭ ፕሮግራሞችን መቅረጽና ኢኒሼቲቮችን መተግበር ይገባቸዋል።
By concrete projects and initiatives.
Let this gathering be more than a meeting.
ይህ መሰባሰብ ከመሰባሰብ በላይ እንዲሆንና ለተግባር ጥሪ የሚደረግበት ማድረግ ይገባል። እኛ የደቡባዊውን ዓለም አቅም ለመጠቀም የሚያስችል ችሎታ አለን። የጋራ ጥንካሬያችንን በማሰባሰብ ችግሮቻችንን ለመፍታትና በአህጉሮቻችን ዘላቂ እድገትን ለማምጣት ልንጠቀምባቸው ይገባል። ትብብር ትርጉም ላለው ፈጠራ መሰረት ነው። ስለዚህ ትብብሮቻችንን ከዚህ እውነት በላይም ሊጓዙ ይገባል።
At GraceFed.
ከህዳር 23 እስከ ህዳር 24 ቀን 2017 ዓ.ም. በሚካሄደው በዚህ አውደ ርዕይ ላይ 28 የቴክኖሎጂ ፈጠራ ውድድሮች ወይንም ሀካቶኖች እንደሚደረጉ የተነገረ ሲሆን፣ በመሰናዶ ላይ የዲፕሎማቲክ ማህበረሰቡን ጨምሮ 200 የሚጠጉ ተሳታፊዎችና 300 የሀገር ውስጥ ተካፋዮች እንደሚኖሩም ከአውደ ርዕዩ አስቀድሞ በተሰጠ መግለጫ ላይ ተጠቁሞ ነበር።